Real match taking place. Batistuta! Oh, what a fantastic hit!
It is Ronaldo! Oh! Wouldn't you just know it?
የማንቸስተር ዩናይትድ ቆይታዬን እንደ ቁም ነገር ቆጥሬው አላውቅም። ፈርጉሰን ከተናገራቸው ቃላትም አንዱም ገብቶኝ አያውቅም። ጸጉርህን ተቆረጥ አለኝ። ባለኝ ቀን ተቆረጥኩ። ጸጉሬን ከተቆረጥኩ በኋላ ግን መልኬ ጠፋው። እኔን ሳያውቅ ቀረ። ባጠገቡ ደጋግሜ ያለፍኩኝ፣ አላወቀኝም። ቤቢ ብሎ እንዳይጠራኝ ስሜ ቤቤ ነው ካልኩት በኋላ እንኳን ቤቢ ብሎ መጥራቱን ቀጠለ። በጣም ያልተሳኩ የተጫዋቾች ዝውውሮች ተብለው ከሚጠሩት መካከል አንዱ የቤቤ ወደ ዩናይትድ መዛወር ነው። አንዳንድ ዝውውሮች ብዙ ተብሎላቸው ይመክናሉ። አንዳንድ ዝውውሮች ምንም ሳይዘገብላቸው ይሳካሉ።
ከኛ የገዙት ቤት እነዚህን ነገሮች እንደሚያሟላ ያውቃሉ? በአንድ ህንፃ ላይ አራትና አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ library፣ ጂምናዚየም፣ በቂ የመኪና ማቆሚያ parking ከኤሌክትሪክ charge station ጋር፣ ውሃ ጠፋ መብራት ጠፋ ብለው ማይሳቀቁበት የከርሰ ምድር ውሃና stand by generator የተሟላላቸው የከተማና የተፈጥሮ እይታ ያላቸውን እጅግ ዘመናዊ የመኖሪያ መንደር በ8% ቅድመ ክፍያና 40/60 የባንክ ብድር አመቻችተን እየጠበቅነው እንገኛለን። የቀሩን ቤቶች ውስን ስለሆኑ ፈጥነው በድርጅቱ ስልክ ደውሉልን። ዲኤምሲ ሪል ስቴት።
Juventus have bagged another one. Juan Cuadrado. Oh, it's a terrific goal. Wonderful, wonderful goal.
የሚጠበቅባቸውን ያልተወጡ፣ የወጣባቸውን ገንዘብ ያልመለሱ፣ ከመዘዋወራቸው በፊት ተዘምሮላቸው እየተገፉ የሄዱ ተጫዋቾች በጣም በርካታ ናቸው። የክለቦች ዕጣ ፈንታ የሻምፒዮንነት ጉዞን እንዲያሳምሩ ለማመን የሚከብድ ገንዘብ የፈሰሰባቸው ተጫዋቾች በአሳዛኝ መልክ ሲሰናበቱም ተመልክተናል። በስነ ልቦና ጫና፣ ከሀገር ውጭ መጫወት የመሳሰሉ ምክንያቶች የት ይደርሳሉ የተባሉ ተጫዋቾችን ከችግር ውስጥ ሲከቱ ይስተዋላል። ቼልሲን ወደ ኃያልና አስፈሪ ቡድንነት ይቀይራል በሚል ከ50 ሚሊዮን ፓውንድ በላይ የወጣበት ፈርናንዶ ቶሬስ የለመደው ግብ አግቢነት ከድቶት፣ ጎል አስቆጣሪነት ጠፍቶት፣ ግርማ ሞገሱ ቀንሶ ከቼልሲ ተሰናብቷል። አንዳንዶች የፈርናንዶ ቶሬስ ዝውውርን በዓመታት ውስጥ አክሳሪና ያልተሳካ ዝውውር ምሳሌ አድርገው ያነሱታል። በእግር ኳስ ታሪክ ውስጥ ብዙ ተናፍሶላቸው ነገር ግን በመጨረሻ በተቃራኒው ሳይሳኩ የተጠናቀቁ ዝውውሮችን በዛሬው የትሪቡን ትውስታችን እንመለከታለን።
Beckham. Terrific run by David Beckham. Oh! Robben's effort. Brilliant. Absolutely perfect.
የብራዚላዊው ዴኒልሰን ዝውውር ከሳኦ ፖሎ ወደ ሪያል ቤቲስ 1998 በ21.5 ሚሊዮን ፓውንድ። በ1998 የዓለም ዋንጫ ብራዚላዊው ዴኒልሰን ብዙዎችን በኳስ ሲያተራምስ ከታየ በኋላ ሪያል ቤቲስ የገንዘብ ካዝናውን ሰበረ። በወቅቱ የካንያ ዌስት የ diamond ጥርስ መተከልና የዴኒልሰን በዚያ ዋጋ መገዛት ርዕሰ ጉዳይ ሆኑ። 7 ዓመታት በቤቲስ ቆየ። 186 ጨዋታ አድርጎ 13 ጎል ብቻ ገባም። ወደ ቦርዶ ተዛወረ። ከዚያም ወደ ኤፍሲ ዳላስ፣ ወደ ቪየትናሙ ሂሻም ሃይፓንግ እና ግሪክ ካቫላ ተዛውሮ በዚያው ዴኒልሰን ከሰመ። ካልተሳኩ ዝውውሮች አንዱ ሆኖ ግን ታሪክ ያነሷል።
الكرات العرضية، شوف ابره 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 يا عالمي، يا ابره يا عالمي يا
ፖል ጋስኮይን ጋዛ ከኒውካስል ዩናይትድ ወደ ቶትናም ሆትስፐር 2 ሚሊዮን ፓውንድ 1988። እዚህ ላይ ፖል ጋስኮይን ጋዛ በቶተንሃም ያልተሳካ የጨዋታ ጊዜ አሳልፏል ለማለት ሳይሆን ከዚህ የተሻለ እድሉን በዚህ ዝውውር የተነሳ ማጣቱን ለመግለጽ ነው። Managing My Life በሚለው መጽሐፋቸው ሰር አሌክዛንደር ቻፕማን ፈርጉሰን ጋስኮይንን ወደ ዩናይትድ እንዲመጣ ጠይቄው ተስማማን ይላሉ። ነገር ግን ለረፍት ወደ ማልታ እንደሄድኩኝ ጋዛ ወደ ቶትናም ፈርሞ በለንደንም ቤት ገዝቶ ጠበቀኝ ይላሉ። እንደ ብዙዎች እምነት ፖል ጋስኮይን በፈርጉሰን አመራር ስር አልፎ ቢሆን ኖሮ ዛሬ ላይ በአልኮል ሱስ ናውዞ ጎዳና በማደር ጭምር እግር ኳስን በመጥፎ መንገድ ባልተሰናበተ ነበር ይላሉ።
Driven back in. Oh my goodness me! What a brilliant goal by Aaron Ramsey!
አንድሬ ሼቭቼንኮ ከኤሲ ሚላን ወደ ቼልሲ 2006። ቼልሲ ሼቭቼንኮን በ2006 ለማዛወር ያወጣው ወጪ 30 ሚሊዮን ፓውንድ ነበር። ሼቭቼንኮ ወደ ቼልሲ ከመምጣቱ በፊት የዝውውሩን ጭምጭምታ የሰሙ ኳስ አፍቃሪያን የለንደኑ ክለብ የዓለማችንን የወቅቱን ምርጥ አጥቂ ያገኘ ሲሉ አስተያየታቸውን አስደመጡ። እውነትም በጣሊያን ለኤሲ ሚላን በ322 ጨዋታዎች 175 ጎሎችን ከመረብ ላሳረፈው ዩክሬናዊ አጥቂ የተለየ ክብር የነበራቸው በርካቶች ነበሩ። ወደ ቼልሲ ሲዛወር በእንግሊዝ ለውጭ ተጫዋች የተከፈለውን የክፍያ ሪከርድ የሰበረ ዋጋ ነው። በኮሚኒቲ ሽልድ ጨዋታ የመጀመሪያ ግቡንም ብዙ ሳይዘገይ አስቆጠረ። ፕሪምየር ሊጉ ሲጀመር ግን ሼቭቼንኮ ደብዛው ጠፋ። ጉልበቱ፣ ጎል አስቆጣሪነቱ፣ ንቃቱ የት እንደገቡ ለማወቅ አልተቻለም። በወቅቱ ዲዲየር ድሮግባ እጅግ ጥሩ የሚባል አቋም ላይ ሆኖ መታየቱ ደግሞ የሼቭቼንኮን ዝውውር መጥፎነት አጎላው። በ76 ጨዋታ 22 ጎሎችን ብቻ ከመረብ አሳረፈ። ወደ ተቀያሪ ወንበሮች አሟቂነት ተሸጋገረ። ከተጫዋቹ ያሰበውን ያላገኘው ቼልሲ ሼቭቼንኮን ለሚላን ውሰድልኝ ሲል በውሰት መለሰው። በኤሲ ሚላን በ26 ጨዋታዎች ሁለት ጎል ብቻ አስቆጠረ። ኤሲ ሚላንም የሼባን ነገር በቃኝ ብሎ እግር ኳስ ወደ ጀመረበት የሀገሩ ክለብ ዳይናሞ ኪየቭ ሸኘው። እነሆ ከዚህ ጊዜ ጀምሮ ሼቭቼንኮ ካልተሳካ የዝውውር ታሪክ ጋር እግር ኳስን አጠናቀቀ።
It back for Lampard to smack it in. Gets it. What a brilliant goal by Lampard. Ramirez arrives from nowhere to give Chelsea.
አድሪያን ሙቱ ከፓርማ ወደ ቼልሲ 2003። አድሪያን ሙቱ ከፓርማ ወደ ቼልሲ በ2003 ሲዛወር 15.8 ሚሊዮን ፓውንድ ወጪ ወጥቶበታል። ጅማሮ ላይ የተሳካ ውጤት አሳይቷል። በሶስት ጨዋታዎች ላይ አራት ጎሎችን በማግባት። ጨዋታዎች እየጨመሩ ውድድሮች እየጠነከሩ ሲመጡ ግን አድሪያን ሙቱ መልካም የሚባለው የጨዋታ ጅማሬው እየደበዘዘበት መጣ። በ27 ጨዋታዎች ስድስት ጎል ብቻ ያስቆጠረበት ዓመትማ ቼልሲዎችን እጅግ አበሳጨ። የባሰው ነገር ደግሞ አድሪያን ሙቱ በተደረገለት የሕክምና ምርመራ የኮኬይን አደንዛዥ እጽ ተጠቃሚነቱ መረጋገጡ ነበር። ያኔ ቼልሲም አባረረው። የእግር ኳስ ተጫዋቾች የዝውውር ታሪክም ከስኬት አልባ ዝውውሮች አንዱ ብሎ የአድሪያን ሙቱን ዝውውር ጠቀሰው።
But they don't let him have a sight of goal. Otherwise he produces. Magnificent shot like that.
Oh my word, what a goal! That seals it. Arrivederci Arsenal. United are going to Rome. 2-0 on the night.
አልበርት ሉክ ከዲፖርቲቮ ወደ ኒውካስል 2005። ኒውካስል ይህንን ተጫዋች ከዲፖርቲቮ ክለብ ለማስፈረም 9.5 ሚሊዮን ፓውንድ አውጥቷል። በጣም ብዙ ተወርቶለትና ተነግሮለት ወደ ኒውካስል ዩናይትድ ከመጣ በኋላ አልበርት ሉክ በዓመቱ ለኒውካስል ያስቆጠረው ጎል ብዛት አንድ ብቻ ነበር። ኒውካስል ከሰንደርላንድ ጋር ባደረገው ጨዋታ ያስቆጠራት ግብ ብቻ። የወጣበት ወጪና የተነገረለት ችሎታው ሳይጣጣሙ ከኒውካስል የአጥቂ መስመር በፍጥነት እንዲወጣ ተደረገ። ያልተሳካለት የአልበርት ሉክ ወደ አያክስ አምስተርዳም ተዛውሮ ሌላ ያልተሳካ ቆይታ ማከናወኑ ቀጠለ።
In verticale c'è Amauri che dà questo pallone a Del Piero, il tiro ed è rete!
ፍራንሲስ ጄፈርሰን ከኤቨርተን ወደ አርሰናል። ፍራንሲስ ጄፈርሰን በ2001 በኤቨርተን ሲጫወት የተለየ ተሰጥኦ አለው የሚል ተስፋ ተጣለበት። በ60 ጨዋታ 13 ጎሎች አገባ። በተለይ ግን የአርሰናሎች ቀልብ ሙሉ ለሙሉ ያረፈበት በእንግሊዝ ከ21 ዓመት በታች ብሔራዊ ቡድን በ16 ጨዋታዎች 13 ጎሎችን ማስቆጠር ከቻለ በኋላ ነው። አርሰናል ይህንን ታዳጊ የወደፊቱ ኮከብ ለማድረግ 8 ሚሊዮን ፓውንድ ከፈለ። ለአርሰናል ከፈረመ በኋላ ግን ይበራል የተባለው ኮከብ ደበዘዘ። ከታሰበው ችሎታው ጥቂቱን ማሳየት እንኳ ተሳነው። በ22 ጨዋታዎች አራት ያህል ጎሎችን ብቻ አሳረፈ። ተደጋጋሚ ጉዳትና የስነ ልቦና ጫና ሊያጠፉት ተቃረቡ። አርሰናል ለኤቨርተን መልሶ በውሰት ሰጠው። ፍራንሲስ በአንድ ወቅት ልዩ በሆነበት ኤቨርተን እንኳ መጉላት ተሳነው። አንድ ጎል እንኳ ማግባት አልቻለም። ከዚያ በኋላ ለቻርልተን ሬንጀርስ፣ ኢፕስዊች እና ብላክበርን ተጫወተም። ለሼፊልድ ዩናይትድ ወርዶም ተጫውቷል። የሚያስገርመው ከ2004 ጀምሮ በ7 ዓመታት ውስጥ ማግባት የቻለው 11 ጎሎችን ብቻ መሆኑ ነው። ያልተሳኩ ዝውውሮች ሲጠቀሱ የጄፈርስ ስም ቀድሞ የሚመጣላቸው ጥቂቶች አይደሉም።
لأنه يعاني. هذه كرة، كرة، يا سلام!
What about that? Class
Terrific move. Wonderful goal.
የአንዲ ካሮል ዝውውር ከኒውካስል ወደ ሊቨርፑል በ2011 በ35 ሚሊዮን ፓውንድ። የኬኒ ዳልግሊሹ የወቅቱ ሊቨርፑል የአሰልጣኝነታቸው አለመሳካትን ከሚያሳዩ ከሚያጎሉ ውሳኔዎች አንዱ ሊቨርፑል ብዙ ላልተፈተነው የኒውካስሉ አጥቂ አንዲ ካሮል ያወጣው ወጪ ነው። ያ ዋጋ ለእንግሊዛውያን ተጫዋቾች የወጣ ትልቁ ዋጋ ነበር፣ 35 ሚሊዮን ፓውንድ። ያ ዝውውር የተፈጸመው በጥር የተጫዋቾች የዝውውር መስኮት መዝጊያ ቀን ላይ ነው። አንዲ ካሮል አሁን ድረስ በውሰት የተሰጠ የሊቨርፑል ተጫዋች ነው።
Wonderful finish. Coutinho. Unstoppable.
የዝላታን ኢብራሂሞቪች ዝውውር ከኢንተር ሚላን ወደ ባርሰሎና ከ42.5 ሚሊዮን ፓውንድ በተጨማሪነት ሳሙኤል ኤቶን ለኢንተር ሚላን መስጠትን ያካተተ ዝውውር 2009። ዝላታን በባርሰሎና ጥሩ የነበረባቸው ጊዜያት ነበሩ። ባርሳ 50 ሚሊዮን ዩሮ አካባቢና ሳሙኤል ኤቶን ሰጥቶ ያተረፈው ከጋርዲዮላ ጋር ሌት ተቀን የሚጣላ ተጫዋችን ነው። በአንጻሩ ለኢንተር ተላልፎ የተሰጠው ኤቶ ለኢንተር ሚላን በ2010 ቻምፒየንስ ሊግን ጨምሮ ሶስት ቁልፍ ድሎችን ያሳካ መሆኑ ዝውውሩን ያልተሳካ ያደርገዋል። በባርሰሎና የመጫወት ህልሜን የሰበረ ፈላስፋ ነኝ ባይ በማለት ጋርዲዮላን የተሳደበው ዝላታን በካምፕኑ ብዙም ሳይቆይ ወደ ጣሊያን ለሚላን ተሸጠ። አሁንም ክለቦች የዝውውር ነገር ላይ በስፋት እየተሳተፉ ይገኛሉ። ረብጣ ዶላሮችን ለማውጣት ደጋግመው ያሰፈስባሉ። የተጠናቀቁ ዝውውሮች አሉ። ገና ዝውውራቸው የሚናፈሱ ተጫዋቾችም አሉ። ትንሽ ብር ወጥቶባቸው ደግሞ ብሩ የከበዳቸው እግራቸውም የከዳቸው አሉ። አሁንስ እነማን በዚህ አቅጣጫ ይጓዙ ይሆን? ትሪቡን ትውስታ፣ የዝውውር ብር የከበዳቸው ተጫዋቾች።